ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። አስተዳዳሪው መገደላቸው ተረጋገጠ። ፊልድ ማርሻል ብርሃኑ ጁላ ለህወሓት ጥብቅ ማስጠንቀቂያ አስተላለፉ። በራያ ውጊያ መጀመሩ ተገለጸ። ፓርቲዎቹ ገንዘብ እንዳይቀበሉም እግድ ተጣለባቸው። ሀገር አቀፍ ምርጫ ይካሄዳል ተባለ፣ ትግራይንም ጨምሮ። የትግራይ ጳጳሳትም አዲስ አበባ ገቡ። ጣናነሽ ደጀን ከተማ መግባቷ ታወቀ። የአየር ኃይል ጀት ተከሰከሰ። ኢትዮጵያም በሶማሌ ታገደች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
በወሎ ፋኖ ድል እንደቀናው ተገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞበላምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞበል ተሮበር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ድል መጎናጸፉ ታወቀ። ምስራቅ አማራ ኮር 2 ዞበል አምባ ክፍለ ጦር አንደኛ ራያ ሻለቃ በዘበኛ አርበኛ አለቤ ጌታሁን የቀድሞ የራሻ ሻለቃ ምክትል አዛዥ ይቅርታ የቀድሞ የራያ ሻለቃ ምክትል አዛዥ በተሰየመው ተጋድሎ ራያ ቆቦ ዞበል ተሮ በር ላይ የ49ኛ ክፍለ ጦር አንደኛ ሻለቃ ሙትና ቁስለኛ እንዲሁም ምርኮኛ በአጠቃላይ ብኩን በማድረግ ታላቅ ድል መጎናጸፉ ነው የተረጋገጠው። በተጋድሎ በገቡት አውደ ውጊያዎች ሁሉ የጠላትን ቅስምና አከርካሪ በመስበር የሚታወቁ ልማደኞቹ ራያ ሻለቃዎች ሙትና ቁስለኛ ከማድረግ ባሻገር ከፍተኛ ቁጥር ያላቸው ምርኮኞችንና እንደዚሁም ደግሞ ከፍተኛ የጦር መሳሪያ መማረካቸው ነው የታወቀው። ቦምብ፣ የደረትና የወገብ ትጥቅ በተጨማሪ ማርከዋል። በሰሜን ጎጃም ሀገረ ስብከት የመራዊ ደብረ ቅዱስ ሚካኤል የአራቱ ጉባኤ መምህር የሆኑት መምህር ስሙር ታደሰ በአገዛዙ ኃይሎች መገደላቸው ታወቀ። ኦርቶዶክስ ተዋሕዶ ሃይማኖትና ሃይማኖት አባቶች የሚፈጽሙትን አገዛዝ አባቶቻችን እየነጠቀ እንደሚገኝ ነው የተገለጸው። በተደጋጋሚ ጊዜያቶች በንጹሐን ላይ እየተወሰደ ያለው እርምጃ እጅግ ዘግናኝ መሆኑን የተገለጸው። በተለይም የገዳማቱና እንደዚሁም ደግሞ የሃይማኖት አባቶችን እየነጠሉ በማውጣት የሚደረገው ግድያ እጅግ አሳዛኝንም ተብለዋል። እስካሁን አስከሬኖችን ማግኘት አልቻልንም፣ ፍለጋው እንደቀጠለ ነው ሲል የደቡብ አሪ ወረዳ አስተዳዳሪ ተናገረ። በደቡብ ኢትዮጵያ ክልል አሪ ዞን ነው ደቡብ አሪ ወረዳ ከመር ቀበሌ በደረሰው የመሬት ናዳ አንድ ቤተሰብ አባላት የሆኑ አምስት ሰዎች ከመሬት በታች ናዳው ተጭኗቸው ለማውጣት አለመቻሉ ነው የተገለጸው። ቀኑን ሙሉ ቢሞክርም እስካሁን አለመቻሉን የወረዳው አስተዳዳሪ አቶ ገዛው ኃይሉ ተናግረዋል። የአስከሬኑ ፍለጋ ሂደት በሰው ኃይል መሆኑ ፍለጋውን ከባድ አድርጎታል ነው ያሉት አስተዳዳሪው። በክልሉ መንግስት ከኢትዮጵያ መንገዶች ባለስልጣን የማሽን ድጋፍ ብንጠይቅም እስካሁን አልደረሰንም ሲሉም ተናግረዋል። የመሬት ናዳው ከ3 ሄክታር በላይ በሆነ ቦታ መከሰቱን አንስተው በናዳው እስካሁን የተለያዩ አራት ቤቶች ሙሉ በሙሉ መዋጣቸውን ነው የተናገሩት። በመቶች የሚቆጠሩ ነዋሪዎች መፈናቀላቸውንና በሺዎች የሚቆጠሩ ደግሞ አደጋ ውስጥ መሆናቸውን ተናግረዋል። የትግራይ ክልል ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት አብይ አህመድ ጋር ለመወያየት ወደ አዲስ አበባ መግባታቸው ታወቀ። ጳጳሳቱ ባለፈው ሳምንት ከጠቅላይ ሚኒስትሩ ጋር ለመወያየት ጥያቄ አቅርበው እንደነበረ የሚዘነጋ አይደለም። ለጥያቄው አዎንታዊ ምላሽ በማግኘታችን ነው ወደ አዲስ አበባ መግባታቸው የታወቀው። ጳጳሳቱ ከጠቅላይ ሚኒስትሩ ጋር በዛሬው ዕለት ተገናኝተው ይወያያሉ ተብሎም ይጠበቃል። ከቀናት በፊት ከጠቅላይ ሚኒስትር አብይ አህመድ ጋር የትግራይ ሃይማኖት አባቶችና የሀገር ሽማግሌዎች ተቀብለው ስለመምከራቸው የሚዘነጋ አይደለም። ሰባተኛው ሀገራዊ ምርጫ ትግራይን ጨምሮ በመላው ሀገሪቱ ይካሄዳል ሲል ምርጫ ቦርድ ገለጸ። የቦርዱ ሰብሳቢ የሆኑት ሜላትወርቅ ኃይሉ እንደተናገሩት ባሳለፍነው ሳምንት ሐሙስ ሐምሌ 10 2017 ዓ.ም ተሻሽሎ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር አዋጅ ዙሪያ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። በነባሩ አዋጅ ውስጥ ስድስቱ ድንጋጌዎች ማሻሻያ መደረጉን ያስታወሱት ሰብሳቢዋ ይህንን መግለጫ ከወጣም በኋላ በርካታ ኢትዮጵያውያኖች ምርጫ ቦርድ ምን እየተናገረ ምን እያወራ ነው ሲሉም ተችተውበታል። ለመሆኑ ትግራይን በሰላሙም ጊዜ እንኳን መቆጣጠር አቅቶት ምርጫ ባልተከናወነበት ቦታ ዛሬ የጠቅላይ ሚኒስትሩ office ወይም ደግሞ የፌዴራል መንግስቱ ምንም አይነት ቁጥጥርና ክትትል በማያደርግበት ላይ ምርጫ እናደርጋለን፣ በሌሎቹም የሀገሪቱ ግዛቶች ከፍተኛ የጦር ቀጠና በሆነበት ቦታ በምን መልኩ ነው ምርጫ ሊያከናውኑ የሚችሉ ሲሉም ተችተውታል። ይህንን የምርጫ ቦርድን መግለጫ። ጌታቸው ረዳ ጦርነት እያወጁ ነው ሲሉ ተናገሩ። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግና ለኤርትራ መሪ ሰላም ከመፍጠር ውጭ ሌላ ዓላማ አልነበረውም ብለዋል። አቶ ጌታቸው ረዳ ለኤርትራ መሪዎች የተሰጡትን ቅድመ ሁኔታዎች ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳ ጨርሶ እንደማይነሳ፣ የአልጀርሱ ስምምነትም ሙሉ በሙሉ ተቀብሎ ወጣቶች እንዲሰለጥኑ፣ ጓድ ኢሳያስ ለዲፕሎማቶችና ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆኑ እና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወሰን አምናለሁ የሚል ነበር ብለዋል። ኋላ ቀር ቡድን በአሁኑ ጊዜ ከፍተኛ ቀውስ ውስጥ ገብቷል። ከቀውሱ ለመውጣት ያቀደው እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር ነው ሲሉ ነው ጌታቸው ረዳ የተናገሩት። ትግራይ ወደማያባራ ቀውስ ውስጥ እየከተተ ያለው ቡድንና የሰራዊቱ ተላላኪዎች በሀገራችን ህዝቦች ነው የሚሉት ላይ ጦርነት እያወጁ ነው ብለዋል። ለዚህ ሁሉ ውድመት በዋነኝነት ተጠያቂ ኋላ ቀር ቡድኑ ብቻ ሳይሆን ከፍተኛ የጦር መኮንኖችም ከሁሉም በላይ የፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ ባለስልጣናቶች መሆናቸው ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች ጠቅላይ ሚኒስትር አማካሪ አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ በትግርኛ አስፍረዋል። የደላንታው ወረዳ አስተዳዳሪ ጽሕፈት ቤት ኃላፊ ማንነታቸው ባልታወቁ ታጣቂዎች በተተኮሰ ጥይት መገደላቸው ታወቀ። በአማራ ክልል ደቡብ ወሎ ዞን የደላንታ ወረዳ አስተዳዳሪ ጽሕፈት ቤት ኃላፊ አቶ ጌታሁን አያሌው ብሩ ማንነታቸው ባልታወቁ የታጠቁ ኃይሎች ነው በተተኮሰ ጥይት መገደላቸው የተነገረው። የጽሕፈት ቤቱ ኃላፊ ሐምሌ 12 2017 ከጠዋቱ 12:20 ላይ ከመኖሪያ ቤት ግቢ ወጥተው በግምት 50 ሜትር ርቀት ላይ እንደደረሱ ነው ማንነታቸው ባልታወቀ የታጠቁ ኃይሎች በጥይት ህይወቱ አልፏል ሲል የደላንታ ወረዳ አስተዳደር ምክር ቤት በትላንትናው ዕለት በሰጠው ሀዘን መግለጫ ያሳወቀው። ፊልድ ማርሻል ብርሃኑ ጁላ ለህወሓት ማስጠንቀቂያ ሰጡ። የህወሓት መሪዎች በፓርላማ ተው ተብላችኋል፣ ተነግሯችኋል። የደበቃችሁትን መድፍና ታንክ አስረክቡ፣ ተዉ እያልናችሁ ነው የምንገኘው። ያኔ ተው እያልናችሁ ሰሜን ዕዝን መታችሁት፣ ከዛ መከራ ወረደባችሁ። ተው እያልን ትግራይን ለቀንላችሁ ወጣን፣ ተከትላችሁ መጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመልሶ አልናችሁ፣ አሻፈረኝ አላችሁ። 12 army ገንብታችሁ እንደገና ሶስት ዙር ስህተት ሰራችሁ ሲሉ ነው እንዲህ ሲሉ የተናገሩት።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን ዕዝ መታችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው።
የምርጫ ቦርድ ትዕዛዝ አስተላለፈ። ማንኛውም ፓርቲ ከመንግስት ሰራተኞች ላይ ገንዘብ እንዳይቆረጥ የሚያስገድድ አዋጅ ማጽደቁንም ነው ብሔራዊ ምርጫ ቦርድ ያሳወቀው። ቦርዱ ማንኛውም ፓርቲ ከመንግስት እንዲሁም ከመንግስት ልማት ድርጅት ሰራተኞች ላይ ምንም አይነት የአባልነት መዋጮ መቁረጥ እንደማይችል ነው ያስጠነቀቀው። ምርጫ ቦርድ ለ6 ዓመታት የተጠቀመበትን አዋጅ ከሰሞኑ ለህዝብ ተወካዮች ምክር ቤት አቅርቦ ማሻሻሉም የሚታወስ ነው።
ፍርድ ቤቱ ውሳኔውን አስተላለፈ። የእግር ኳስ ተጫዋች የነበረው አለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16 እና 15 ዓመት ጽኑ እስራትም ተፈርዶባቸዋል። በአለልኝ አዘነ ጉዳይ የመጨረሻ ፍርድ ቤት ለመስጠት የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት በተከሳሽ ያለልኝ ባለቤት አደይ ጌታቸውና በእህቷ ባል ላይ 16 እና 15 ዓመት ጽኑ እስራት ፍርድ ወስኖባቸዋል። ፍርድ ቤቱ ይህንን ውሳኔ ያስተላለፈው መጋቢት 17 2016 ዓ.ም በተጋቡ በ15ኛ ቀን አለልኝ አዘነን ባለቤቱና የባለቤቱ እህት ባል መግደላቸውን በሰውና በሰነድ ማስረጃ ካረጋገጡ በኋላ ነው። ካለልኝ አዘነ ግድያ ጋር በተያያዘ ባለቤቱ አደይ ጌታቸውና ባለቤቱ እህት ባል ሉንጎን ሉቃስ ላይ የተላለፈው የፍርድ ውሳኔ አንሷል ሲሉ የተጫዋቹ ቤተሰቦችና የቅርብ ጓደኞቹ ቅሬታቸውንም አሰምተዋል። የህወሓት ታጣቂዎች ወደ ራያ በመጓዝ ተኩስ መክፈታቸው ተገለጠ። ህወሓት ከሌሊቱ 10 ሰዓት ጀምሮ በማይጨውና መሆኑ በርካታ ታጣቂዎችና የቡድን መሳሪያዎችን ሲያራግፍ ማደሩንም መረጃዎች አመላክተዋል። ህወሓት ከዛሬ ጀምሮ የራያ አካባቢዎችን በኃይል ለመቆጣጠር ማቀዱ ነው እየተሰማ ያለው። ጣናነሽ ቁጥር 2 ውጣ ውረድ የበዛበትን እጅግ አስቸጋሪ የአባይ በረሃ ጉዞ ጨርሳ በዛሬው ዕለት ደጀን ከተማ መግባቷ ተገለጸ። በተለይም በአባይ በረሃ ላይ ከፍተኛ ችግር ገጥሟት እንደነበረ የገለጹት አካላቶች አሁን ግን በሰላም ይህንን የአባይ በረሃ ጉዞ ጨርሳ ደጀን መግባቷ እጅግ እንዳስደሰታቸውም ተናግረዋል። አሁን ወደ ውጭ ዜናዎች እናመራለን። የአየር ኃይል ጄት መከስከሱ ተገለጸ። ሰዎችም ሞቱ። የባንግላዴሽ አየር ኃይል ጀት በትምህርት ቤት ላይ ተከስክሶ 25 ህጻናትን ጨምሮ 27 ሰዎች ህይወት ማለፉም ተገልጿል። በዋና ከተማዋ ዳካ በደረሰው አደጋ ከሟቾቹ በተጨማሪ 170 ሰዎች ጉዳት እንደደረሰባቸውም የሀገሪቱ ባለስልጣናቶች ተናግረዋል። የሀገሪቱ ጦር እንዳስታወቀው የጦር ጀቱ የተከሰከሰው በልምምድ ላይ በነበረበት ወቅት ሲሆን የቴክኒክ እክል እንዳጋጠመው ነው የተገለጸው። ጀቱ በትምህርት ቤቱ ህንፃ ላይ ሲወድቅ በእሳት ተያይዞ እንደነበረ የዓይን እማኞችን ጠቅሶ የዘገበው ሮይተርስ ነው። ሶማሊያ በባህር ክልሏ በርካታ ሀገራት የሚሳተፉበት የባህር ላይ የጦር ልምምድ ኢትዮጵያን ለማሳተፍ ያቀረበችውን ጥያቄ ውድቅ አደረገች። በርካታ ሀገራት የሚሳተፉበትን የባህር ላይ የጦር ልምምድ ለመካፈል ነው ኢትዮጵያ ያቀረበችው ጥያቄ ሶማሊያ ውድቅ ማድረጓን የገለጸችው። ኢትዮጵያ ዓለም አቀፍ ሕግን በመጣስ እንዲሁም ሉዓላዊነትን በመዳፈሯ ነው የከለከልኳት ስትል ሶማሌ ተናግራለች። ኢትዮጵያ በርካታ ሀገራት ባሳተፈ መልኩ በሶማሌ ባህር ላይ የጦር ልምምድ ለመሳተፍ ጥያቄ ያቀረበችው በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን የሀገሪቱ የመከላከያ ሚኒስትር አስታውቋል። የሶማሌ መንግስት የኢትዮጵያን ጥያቄ ሙሉ በሙሉ ውድቅ ማድረጉን የሶማሌ የመከላከያ ሚኒስትር አህመድ ሞሌም ፍቂ ተናግረዋል። ያለ ኢትዮጵያ ተሳትፎ የባህር ላይ የጦር ልምምዱ በርካታ ሀገራትን በመሳተፍ ይከናወናልም ተብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የቀጥታ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ እኔ ዘውዱ መንግስቴ ነኝ። መልካም ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ነገር።